በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን በእኛ ላይ ስላበዛ በብዙ ይቅር ስላልከን በቸርነት ድምፅ በፍቅር ቅላጼ ጠርተህም ወደ ራስህ ወደ ሕልውና ስላቀረብከን ለገናናው ስምህ ክብር ይሁን። እጅግ የተፈራኸው እጅግም የተወደድከው መሳይ የሌለህ አቻ ተካካይ የማይመጣብህ ሁልጊዜ የላቅህ ብቸኛ ኃያል ገናና የምትሆን የእስራኤል ቅዱስ እግዚአብሔር እናመሰግንሃለን። አንተ በየብስ ኃያል ነህ፣ አንተ በባህርም ኃያል ነህ፣ አንተ በምድር ኃያል ነህ፣ አንተ በሰማይም ኃያል ነህ። ያሸነፈህ በጉልበት የረታህ በጥበብ ያረመህ በፍርድህ ማንም የለም። እግዚአብሔር ሆይ አንተ ብቻህን በራስህ ባህሪ ከብረህ ትኖራለህ። እኛም ይህንን እያሰብን በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎችን ፈጣሪ፣ ሳትታይ ሁሉን የምታይ ሳትወሰን ሁሉን የምትወስን ጌታ በእውነት ልባችንን ልታሳርፍ ፈቃድህ ውድህ ሆኗልና በሰዓቱም በጊዜውም ተገኝተሃልና ቀኑንም የሚክስ ሰዓት ሰጥተኸናልና በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ባሪያዎችህ ከአንተ እንሰማ ዘንድ ድምፅህም ደግሞ እናስተውል ዘንድ በደላችንን በደምህ አጥበህ ማስተዋልን በመንፈስህ ጨምርልን። እግዚአብሔር ሆይ ከአንተ የተማሩ ሰላማቸው ይበዛል ተብሎ ተጽፏል። እባክህ ከአንተ ተምረን ሰላም ይብዛልን። በከፍታ ሰላም አድራጊ አንተ ነህና በሕይወታችን፣ በኑሯችን፣ በቤታችን፣ በሀገራችን ያለውን ማዕበሉን፣ ሁከቱን፣ ፍርሃቱን ሁሉ ገስጽልን። እግዚአብሔር የዘላለም አምላክ ሆይ አንተ እንደጎበኘኸው ሰው እንድንኖር እባክህ እርዳን። አንተ እንደተናገርከው ሰው፣ አንተን እንዳወቀ ሰው እንድንኖር እባክህ እርዳን። ከከንቱ ኑሯችን ዛሬም ተቤዠን። ሁሉን የምትይዝ ጌታ ሆይ የምንማረውን ቃል አቤቱ ስጠን። ከሩቅ መተን እርቦን ጠውልገናልና እባክህ ጌታ ሆይ በጥላህ አሳርፈህ በቆሰሉት እጆች ቆርሰህ ቃልህን መግበን። ስለ ቸርነትህ ዛሬ ደግሞ ጥያቄ ያለባት ነፍስ ከነ ጥያቄዋ እንዳትመለስ፣ በጉድለት የመጣች ነፍስ ከነ ጉድለቷ እንዳትመለስ፣ በመለኮታዊ ብልጥግና ደግሞ እንደሚያሻን እንደሚያስፈልገን በሙላት መልሰን። ብዙ ምርኮን እንዳገኘ በቃልህ ደስ አለኝ ተብሎ እንደተጻፈ ዛሬ ከምርኮ ደስታ ይልቅ ከመኸርም ደስታ ይልቅ በመገኘትህ በመናገርህ ደስ ይበለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። እግዚአብሔር ሆይ ከንቱ ምኞታችንን ከንቱ ንግግራችንን ያልታረመውን ተግባራችንን ሁሉ ይቅር በል። ከሰው ጋር ሂሳብ ከተሳሰብክ የሚኖር ማንም የለምና በቸርነትህ እለፈን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘለዓለሙ አሜን። እንደምን ዋላችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን ስሙ እግዚአብሔር የሆነ ተፈሪ የኛ ጌታ ክብር ለስሙ ይሁን። መቼም እኛ ስለ እግዚአብሔር ለመናገር ስለ ክርስቶስ ለመመስከር አንዳንድ ጊዜ ፍርሃት አለብን፣ አንዳንድ ጊዜም ሀፍረት አለብን። አይገርማችሁም? ቦታ ተለዋውጠናል። እሱ ነበር በእኛ ማፈር የነበረበት፣ እኛ እንዴት በእሱ እናፍራለን?
ንጉሱ ካልባሌ ሰዎች ጋር በመዋሉ እሱ ማፈር ነበረበት። እኛ ከንጉስ ጋር በመዋላችን ይሄ እኮ ክብራችን ነው። ይሄ ደስታችን ነው። ይሄ ማዕረጋችን ነው። ስለዚህ ከማን ወገን ነህ ከማን ወገን ነሽ ስትባሉ ከእግዚአብሔር ማለት እንዴት ደስ ያሰኛል። ምን አለሽ? ትምህርትሽ ምንድን ነው? ሀብትሽ ምንድን ነው? ዘመዶችሽ እነማን ናቸው ሲባል ያለኝ እግዚአብሔር ነው። እንዴት ደስ ይላል። ለዘመናት የማያሳፍር ትምክህት እግዚአብሔር ብቻ ነው። ብዙዎቻችን የመሰከርንላቸውን ስንመሰክርባቸው በእድሜያችን አይተናል፣ አድርገነዋል። የሰው ጥሩ ሁለት ቃል ያናግራል። ምክንያቱም ሰው ጥሩ ብቻ አይደለም፣ ሰው አመፀኛነትም አለው። በዘመናት ሁሉ ግን እግዚአብሔር ፍቅር ነው ብንል ፍቅር ነው ሁልጊዜም። እግዚአብሔር ታማኝ ነው ብንል ሁልጊዜም ታማኝ ነው። እኔ እግዚአብሔር አልለወጥም ብሏል። በእውነት እንደዚህ ያለ አምላክ ስላለን ደስ ይለናል። በማንተው ሳይሆን በማይተወን አምላክ ደስ ይለናል። በማንተወው ሳይሆን በማይተወን አምላክ ደስ ይለናል። እኛማ የአማራጭ ሰዎች ነን። ሁልጊዜ እናማርጣለን፣ ሁልጊዜ እናማርጣለን፣ ሁልጊዜ እናማርጣለን። እንደከሰርን ብዙ ጊዜ ይገባናል። እንዳጣን ብዙ ጊዜ ይገባናል። ግን ምናልባት የተሻለ ሊገኝ ይችላል ብለን ማማረጥ አናቆምም። ነገር ግን የመጨረሻው አማራጭም የመጨረሻው ምርጫ እግዚአብሔር ብቻ ነው። ታዲያ በመጨረሻ ወደ እሱ ብንመጣ የትም ባዝናችሁ አይለንም። ሌላ ሐኪም ብዙ የነካካውን በሽተኛ ብዙ ሐኪሞች መንካት አይፈልጉም። ብገልህም እኔው ጀምሬ እኔው ልጨርስህ የሚሉ ይመስላል። እግዚአብሔር ግን ስንቱ ሐኪም ያበላሸውን፣ ስንቱ ዳኛ ያበላሸውን፣ ስንቱ የሰው ክፋት ያበላሸውን፣ ስንቱ የራሱ ምርጫ ያበላሸውን ይቀበላል፣ ይቀበላል። ወደ እርሱ የመጡትን ወደ ውጭ አውጥቶ የማይጥል ጌታ አሁንም ክብር ለእርሱ ይሁን። ምስጋናውን ብንረሳ፣ ምስጋናውን ይዘን ብንተኛ ብናድር በደል ነው፣ በደል ነው። ስለዚህ በታወሰን መጠን እግዚአብሔርን እናመሰግነዋለን። እግዚአብሔር ይመስገን። ስለ መጽሐፍ ቅዱስ ነው መነጋገር ጀምረን የነበረው። መጽሐፍ ቅዱስን ለመረዳት ምን ያስፈልጋል የሚሉ ሐሳቦችን ነበር እያነሳን የነበረው። ከዛ በፊት በመዝሙር 118 ቁጥር 105 ላይ፣ መዝሙር 118 ቁጥር 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው የሚል ቃል እናገኛለን። መዝሙረኛው ይሄንን ቃል ስዕላዊ በሆነ ወይም ታሪካዊ በሆነ ሁነት በሆነ ቋንቋን የገለጸው። ሁነቱ ምንድን ነው? ታሪካዊነቱ ምንድን ነው? ስዕላዊነቱ ምንድን ነው ስንል የመካከለኛው ምስራቅ እንደምታውቁት እጅግ ሞቃታማ ነው። አገሩም ደግሞ ይልቁንም የእስራኤል ምድር ተራራ የበዛበት ነው፣ ምቹ አይደለም ለመንገድ። ስለዚህ በረሃውን ለማለፍ ከቀን ይልቅ ጉዞ በሌሊት ይመረጣል። ታዲያ የሚረግጡት መሬት እንዲታያቸው በተራራማው ሀገር መብራት በእግራቸው ላይ አስረው ይሄዱ ነበር። ስለዚህ በትክክል የሚረግጡትን መሬት እያዩ ነበር የሚረግጡት። የመብራቱ ትክክለኛ ዓላማው እግር የሚረግጠውን በትክክል ለማሳየት ነው። በዛ ምሳሌ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ።
እግር አንዳንድ ጊዜ ሜዳ የረገጠ እየመሰለው ገደል ይረግጣል። አንዳንድ ጊዜ መልካም የወሰንን እየመሰለን ክፉ ውሳኔ ውስጥ እንወድቃለን። የእግዚአብሔር ቃል ግን ውሳኔያችንን ያጠራዋል። ውሳኔያችንን የማያጸጽት ያደርገዋል። ውሳኔያችንን ይቀድሰዋል። ውሳኔያችንን ብቻ አይደለም፣ ቀጣይ መንገዳችንን ጭምር ያሳየናል። እንደ ቃሉ የምንራመድ ከሆነ ቀጣዩ ዘመን አስፈሪ አይደለም። እንደ ቃሉ ካልተራመድን ግን ቀጣዩ ዘመን አስፈሪ ነው። ምክንያቱም ዛሬ አዝመራ ነው፣ ነገ መኸር ነው። ዛሬም እንዘራለን፣ ነገ እናጭዳለን። ሰው ደግሞ የሚያጭደው የዘራውን ነው። ስለዚህ ዛሬ ቅንነትን ከዘራን ነገ ቸርነትን እናፍሳለን። ዛሬ ይቅርታን ከዘራን ነገ ደግሞ ምሕረትን እናጭዳለን። ዛሬ ከሰጠን ነገ ደግሞ በችግራችን ይሰጠናል። ስለዚህ የእግዚአብሔር ቃል መንገዳችንን ምን ያደርገዋል ማለት ነው? ያሳየናል ማለት ነው። ያሳየናል ማለት ነው። ነገን ለማወቅ ነብይ መሆን አያስፈልግም። ምክንያቱም ነገ የዛሬ ውጤት ነው። ነገ የዛሬ ትራፊ ነው። ትራፊ ነው። ሰው ለነገ ብሎ በባንክ ቤት ገንዘብ ያስቀምጣል። ለነገ መንገዳችን ግን መልካም ስራ መስራት ጥሩ ነው። መልካም ስራ መስራት ጥሩ ነው። ያውም የሚጠብቀን ደግሞ በዝቶ ነው። እገሌ እኮ ወዳጄ ነው ይላል። 7 ቀን ቤቱ አሳርፈው። ያ ሰው ግን ውለታ የዋለለት አንድ ቀን ነው። ያን ቀን እንዲህ ያደረገልኝ ሰው እኮ ነው እንደው አልረሳውም ይላል። 7 ቀን ቤቱ ቢያስቀምጠው 7 ቀን ቢውልለት እንኳ አይረካም። ምክንያቱም የዘራነውን ያህል አይደለም የምናጭደው፣ ከዘራነው በላይ ነው። ከዘራነው በላይ ነው። አንድ ቀን መልካም ነገር እናደርጋለን። ብዙ ዘመን ሰዎች መልካም ነገር ያደርጉልናል። ብዙ ዘመን አንድ ቀን ከጥይት ከሞት እናስመልጣቸዋለን። በህይወታችን ዘመን ሁሉ የኛ ደጋፊዎቻችን ይሆናሉ። ለምንድን ነው ስንል ምንጊዜም አጨዳው ወይም ደግሞ ምርቱ የተትረፈረፈ ስለሆነ ነው። የተትረፈረፈ ስለሆነ ነው። የዘራነውን ነው የምናጭደው ሲባል ሁልጊዜ ለክፉ ብቻ ነው የምንተረጉመው፣ ለኃጢአት ብቻ፣ ለጽድቅም ይሰራል። ለጽድቅም ይሰራል። ስለዚህ ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። ሕግ የሚለው የእግዚአብሔርን ቃል ነው። መጽሐፍ ቅዱስ የተባረከው መጽሐፋችን መጽሐፍ ቅዱስ አየራችን ብንለው ጥሩ ነው። የምንተነፍሰው አየር ባጠረን ቀን የምንተነፍሰው አየራችን መጽሐፍ ቅዱስ መስታወታችን ሳይደልል ማንነታችንን በደንብ የሚያሳየን መጽሐፍ ቅዱስ ሚዛናችን፣ ራሳችንን ቀልያለሁ ወይስ ከብጃለሁ ብለን የምንመዝንበት መጽሐፍ ቅዱስ መላሻችን፣ ከጥፋት መንገዳችን የሚመልሰን መጽሐፍ ቅዱስ መሪያችን ወይም ብርሃናችን ነው። ልብ አድርጉ። ሰው መራመድ የሚችለው በእግሩ ብቻ አይደለም፣ በብርሃንም ነው። መራመድ ስለቻልን ብቻ ብንራመድ መድረሻችን ገደል ነው የሚሆነው። መድረሻችን ሞት ነው የሚሆነው። ነገር ግን የእግዚአብሔር ቃል ብርሃን ነው፣ ብርሃን ነው። ስለዚህ እግርን ብቻ ተማምነን መጓዝ ተገቢ አይደለም። በእግዚአብሔር ቃል እያንዳንዱን ነገር ማየት ያስፈልጋል። ባልንጀርነታችሁን በእግዚአብሔር ቃል ሲመርምሩት፣ ወደፊት የምታስቡትን ትዳር በእግዚአብሔር ቃል ወገኖች መዝኑት። አለበዛ እያነከሱ መኖር ነው፣ እያለቀሱ መኖር ነው። በረከት የሚመስል እርግማን ነው። መዝኑት እስቲ እያንዳንዱን ነገር። ውጭ ሀገር ሁሉ ስለተባለ ውጭ ሀገር ሁሉ ጥሩ ላይሆን ይችላል። በእግዚአብሔር ቃል እስቲ መዝኑት፣ መዝኑት። በውሳኔያችሁ ላይ እግዚአብሔርን አስገቡት። ከሚያጸጽት ሕሊና ትድናላችሁ።
ከሚያጸጽት ሕሊና ትድናላችሁ። በእውነት ሕግ ለእግሬ መብራት ለመንገዴ ብርሃን ነው መባሉ ለዚህ ነው። እግዚአብሔር ይመስገን። ይሄ የምታውቁ መጽሐፍ ቅዱሳችን በእውነት ሰውን እንደው የሚያነብ መጽሐፍ ነው። ነግሬያችኋለሁ ከዚህ በፊት አንድ ሌባ በመንገድ ሲሄድ መጽሐፍ ቅዱስ ወድቆ አገኘ። ሊሰርቅ ነው የሚሄደው። ከዛ ምንድን ነው ብሎ ብድግ አድርጎ ሲያነበው ዘጸአት 20 ላይ ወጣና አትስረቅ ይላል። ተናደደና ድሮም በዚያ አመልን የጣሉ ብሎ ጥሎት ሄደ። ታዲያ መንገድ ላይ ሰው አገኝና ሲጫወቱ ዛሬ እኮ እናንተ መጽሐፍ ቅዱስ አግኝቼ ጥየው መጣሁ። እንዴ አታነበውም ነበር እንዴ ያሉት። ምን አነበዋለሁ? ቀድሞ አነበበኝ፣ ቀድሞ አነበበኝ። የእግዚአብሔር ቃል አዎ የምናነበው ብቻ ሳይሆን የሚያነበንም ነው፣ የሚያነበንም ነው፣ የሚያነበንም ነው። እግዚአብሔር ይመስገን። ታዲያ ቃሉ ራሳችንን እንደዚህ ያሳየንና ከዛ በኋላ መንፈስ ቅዱስ ደግሞ እስክንጸልይ ይጠብቀናል። ለውጠኝ ጌታዬ፣ ይሄው ቃልህ ነገረኝ። እኔ በራሴ በጎ የመሆን ፍላጎት እንጂ ኃይል የለኝም። ግን ውሳኔን ፍላጎቴን አሳልፌ ሰጠው። ሰው አድርገኝ፣ አንተ የምትወደው አይነት ሰው አድርገኝ ብለን ስንጸልይ መንፈስ ቅዱስ ያድሰናል፣ እንደገና ይሰራናል። እግዚአብሔር ይመስገን። አለመለወጣችን እግዚአብሔርን ስለሚጎዳው መንግስቱ እንዳይታወክ ይመስላችኋል? ቤታችን እንዳይታወክ፣ ኑሯችን እንዳይታወክ ነው። መለወጣችን ጥቅሙ ለኛ ነው። እግዚአብሔር የኛ ኃጢአት የሚያጠቃው አምላክ አይደለም። ለኛው ጥቅም ነው ቃሉን የሰጠን፣ ለኛው ጥቅም ነው የሚገስጸን። ብዙ መናገር እንችላለን ስለ መጽሐፍ ቅዱስ፣ ስለ መጽሐፍ ቅዱስ ብዙ መናገር እንችላለን፣ ብዙ ማውራት እንችላለን። ስለ ስንት ርዕዮተ ዓለሞች እንኳ ስንት ተወርቷል፣ ስንት ተነግሯል እኮ፣ ስንት ስንት ወሬ ሰምተናል እኮ በአደባባይ፣ በቴሌቪዥኑ፣ በራዲዮ ስንት ሰምተናል። ስንት ካድሬዎች ያሉት ሁሉ ሰምተናል እኮ ወገኖች። ስለ መጽሐፍ ቅዱስማ ዘመን ስለማይሽረው ቃል ምን ብንል ምን ይበቃል? ምንም አይበቃም፣ ምንም አይበቃም። እኔ ግን ይህን ሁሉም ብላችሁ ውለታ ስላለብኝ፣ ምክንያቱም የእግዚአብሔር ቃል ባይኖር አልኖርም ነበረ፣ አልኖርም ነበረ። በራሴ በኩል ሳየው፣ ራሴን ስመረምረው ሳየው ያጽናናኝ፣ የደገፈኝ፣ ያቆመኝ ነው። ቃሉን ላከ ፈወሳቸውም ይላል። ስለዚህ የፈውስ ቃል ነው፣ የፈውስ ቃል ነው፣ የፈውስ ቃል ነው። ኪኒን የማይፈውሰውን የመንፈስን ቁስል የሚፈውስ ነው። ስለዚህ ውለታ ያለባችሁ ተናገሩ፣ ውለታ ያለባችሁ መስክሩ፣ ውለታ ያለባችሁ ተናዘዙ፣ ውለታ ያለባችሁ አመስግኑ። ከሁሉ በላይ እግዚአብሔር ቃሉን ስለሰጣችሁ እግዚአብሔር ይመስገን። ገና ያልተፈጠሩ ቀኖቻችን ሳይቀር በመጽሐፉ ተጽፈዋል። ዳዊት ይህን የተናገረው። ስለዚህ ገና ቀጣይ መንገዳችንን ጭምር ይነግረናል የእግዚአብሔር ቃል ይነግረናል። ከዚህ በፊትም ነግሬያችኋለሁ። አንድ ዕቃ በምንገዛበት ጊዜ አብሮ ስለ ዕቃው አጠቃቀም የሚናገር ምን አለ? አዎ መግለጫ አለ፣ መግለጫ አለ። እግዚአብሔር ሰውን ፈጠረና ይሄን ሰውነትህን ደግሞ እንዴት እንደምትጠቀምበት ብሎ ደግሞ አንድ ማብራሪያ ሰጠን መጽሐፍ ቅዱስን። አጠቃቀሙ፣ የሰውነት አጠቃቀሙ ይሄ ጠፍቶ እኮ ነው አሁን መጠቀሚያው ጠፍቶ ነው ሰው እየተዘባረቀ ያለው። አያሳዝንም? ሰው መድኃኒት እያለው በሽተኛ መሆኑ ያሳዝናል እኮ። መፍትሄ ያለው ደንባራ መሆኑ ያሳዝናል። እግዚአብሔር ለሰው ዘር አሁንም በርህራሄ ይመለስ። ሰው በገዛ መንገዱ ጠፍቷል። ሰው በገዛ መንገዱ ጠፍቷል እና እግዚአብሔር ይመልሰን። ያው ሄደን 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 ያው የኒውክለር ባለቤት እንጂ የምህረት ባለቤት እኮ አልሆንም። የጥፋት ባለቤት ነው የሆንነው። ከመሃል ያበደ እንዳይለቅብን እየተባለ ነው እየተጨነቅን ያለ ነው። ማን ሰራው? ሰይጣን ነው እንደ ሰራው? እኛው ነው የሰራ ነው እኮ። ከሌላ ዓለም የመጣ ፍጡር ነው ይሄን ያዘጋጀው። አውሬ የሚባሉት እና አንበሳና እነ ነብር ናቸው እንዴ ይሄን ያዘጋጁት? እኛው ነን። ሰው ከእግዚአብሔር ሲርቅ ራሱን በጦር ይወጋል።
ሰው ከእግዚአብሔር ሲርቅ ራሱን በጦር ይወጋል። ወገኖቼ ማንም ጠላቴ ነው ብላችሁ አታስቡ። እኛ ራሳችንን የጠላነውን ያህል፣ ራሳችንን በኃጢአት የጎዳነውን ያህል ሰዎች እኛን አልጎዱንም። እንግባ ወደ መጽሐፉ። መጽሐፍ ቅዱስን ለመረዳት ብዙ ነገሮችን ዘርዝረናል ባለፈው ጊዜ። በክርስቶስ ማመን፣ መታዘዝ፣ አወራረዱን ማጥናት፣ ማቅለም፣ በቃል ማጥናት፣ ትስስሮችን ማየት፣ መልክዓ ምድሮችን፣ ህዝቦችን፣ ነገስታትን፣ ሴቶችን፣ ትውልዶችን፣ የትውልድ ሐረጎችን፣ የእግዚአብሔር ፍርዶችን፣ ፍልሰቶችን፣ ትንቢቶችን፣ የዘመን ቀመሮችን፣ ሐዋርያዊ ጉዞዎችን፣ እንደገና ጥሬ ቃሎችን ብለን ነበር አይደለ? ጥሬ ቃሎችን ማጥናት ያስፈልገናል ብለናል። ዛሬም እንቀጥላለን። ቀሪዎቹን ለማየት እንሞክራለን። እግዚአብሔር ያግዘን። ጥሬ ቃሎቹን ብዬ ነግራችሁ ነበረ። መጽሐፍ ቅዱስ ላይ በቀጥታ ከዕብራይስጡ በቀጥታ የመጡ አንዳንድ ጊዜም ከግሪኩም የመጡ አንዳንድ ጥሬ ቃላት አሉ እንዳለ የተቀመጡ። ለምሳሌ ያህል ብናይ ስሞችን ብናይ አልተተረጎሙም። ለምሳሌ አዳም የሚለውን ቃል ብናይ አልተተረጎመም። አዳም ማለት አፈር ማለት ነው፣ መሬት ማለት ነው። ስሞች ብዙ ስሞች ኤልያስ ብንል እግዚአብሔር አምላክ ነው ማለት ነው። እግዚአብሔር አምላክ ነው ማለት ነው። እውነት ነው። እንደው የሚደንቃችሁ ነው። በዘመኑ እግዚአብሔር አምላክ ነው ብሎ የመሰከረ ነብይ ነው። ኤልሳ ማለት እግዚአብሔር ደህንነት ነው ማለት ነው። ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። ኢሳይያስ ማለት እግዚአብሔር አሁንም መድኃኒት ነው ማለት ነው። ኢሳይያስ፣ ኤልሳ፣ ኢያሱ አንድ አይነት ነው ትርጉማቸው። ከጌታችን ስም ጋራ ይመሳሰላሉ። መድኃኒት ማለት ነው። ኤርሚያስ ብንል እግዚአብሔር ከፍ ያደርጋል ማለት ነው። እግዚአብሔር ከፍ ያደርጋል ማለት ነው። እንደገናም ደግሞ ጴጥሮስ የሚለውን ቃል ብናይ አለት ማለት ነው። አለት ማለት ነው። ስሞች እንደዚሁ ጥሬ ቃሎች ናቸው በመጽሐፍ ቅዱስ ላይ። እነኚህን ታዲያ ለማግኘት ከባድ ነገር አይደለም። እነኚህን ለማግኘት ቀላሉ የመጽሐፍ ቅዱስ መዝገበ ቃላታችንን ማውጣት ነው። እዚያ ላይ እናገኘዋለን። አንዳንድ ጊዜ እንደዚሁ የዕብራይስጥ ቃሎች በቀጥታ ተተርጉመዋል። ለምሳሌ ያህዌ ይርኤ እግዚአብሔር ያያል ማለት ነው። እግዚአብሔር ያያል ማለት ነው። ያህዌ ንሲ እግዚአብሔር ዓላማዬ ነው። የሚደንቅ ነው። ዓላማዬ ነው። እግዚአብሔር ዓላማዬ ነው። ተመልከት ዓላማህን ተከተል አለቃህን ይባላል አይደል? ልክ እግዚአብሔር ዓላማዬ ነው፣ መመሪያዬ ነው፣ ከፍ ብሎ የሚታየኝ ነው፣ ሰንደቅ ዓላማዬ ነው። ያህዌ ንሲ። እንዲህ እንዲህ ያሉ ጥሬ ቃሎች እናገኛለን። የመጽሐፍ ቅዱሳችን የመጀመሪያውን ገጽ ስንገልጸው የጥሬ ቃሎች መፍቻዎችን እናገኛለን። ከዛ ላይ ማየት ነው። ከዛ ላይ ማየት ነው። እንደውም አሁን አሁን ብዙ የዕብራይስጥ ቃሎች በቀጥታ ሲሰበኩ ሲነገሩ እንሰማለን። በየከተማው ላይ የምናያቸው አንዳንድ የዕብራይስጥ ቃሎች አሉ። በየመኪናዎች ላይ ተለጥፈው ሁሉ ይታያሉ። ትርጉሙን ያውቁታል? እኔ አላውቅም፣ ብዙም አይደለሁኝም፣ ግን ብቻ አለ እንደዚህ ነገሮች አሉ። ስለዚህ እነኚህን የመጽሐፍ ቅዱስ ጥሬ ቃሎችን እያወጣን ማጥናት መጽሐፍ ቅዱስን ለመረዳት በጣም ይረዳል፣ በጣም ይረዳል። ለምሳሌ ሩሃማ የሚል ቃል አለ፣ በትንቢተ ሆሴዕ ላይ ነው የምናገኘው። ያንን በደንብ አድርጋችሁ ከነብዩ ከሆሴዕ ጋራ ከታሪኩ ጋራ ከሆነው ነገር ጋራ በደንብ ስታዩት አይጠፋም መልእክቱ። ለምንድን ነው ስንል ይሄ ጥሬ ቃሉ በራሱ እንደ ርዕስ፣ እንደ ደወል፣ እንደ ማስታወሻ ስለሚሆን ነው። ስለዚህ ጥሬ ቃሎችን ማጥናት ተገቢ ነው። ሌላ ቁጥሮችን ማጥናት ነው። ቁጥሮችን ማጥናት ነው። መጽሐፍ ቅዱስ የቁጥር መጽሐፍ ነው። መጽሐፍ ቅዱስ ከዓለም ፍጥረት ጀምሮ እስከ ዛሬው ዘመናችን ድረስ ምን ያህል ዘመን እንደሆነ የሚነግረን እሱ ነው። ዓለም ከተፈጠረ በቤተ ክርስቲያናችን አቆጣጠር በመጽሐፍ ቅዱሳችንም አቆጣጠር 8000 ዓመት ነው። ለዚህ ነው ስምንተኛው ሺህ እየተባለ የሚጠራው። የመጨረሻው ዘመን በቁጥር ሲነገር ስምንተኛው ሺህ ይባላል። አገላለጹ ልክ ነው፣ ትክክል ነው፣ ትክክል ነው። አንድ የቁጥር ሰው የሚገልጥበት መንገዱ ቁጥሩ በራሱ ምን ለሱ ምን ነው? ቋንቋው ነው፣ ቋንቋው ነው። ስለዚህ የመጨረሻው ዘመን ለማለት የቁጥር ሰዎች ስምንተኛው ሺህ ነው ይላሉ። በደንብ ያስኬዳል። ገላጭ ነው፣ ገላጭ ነው። አንድ ወንድሜ ትዳር እንዴት ነው አልኩት፣ ገና እንዳገባ ነው። በቂ ነው አለ። ነጋዴ ነው እና ገረመኝና ሳኩ። ለካ ንግድ ላይ በቂ ነው ይባላል። እና ኋላ ባነነና በንግድ ቋንቋ ነው ለካ የገለጽኩልህ አለኝ። በቂ ነው። ስለዚህ የቁጥር ሰዎች መጽሐፍ ቅዱስን ወይም ዘመንን ዘመን መጨረሻን ስምንተኛው ሺህ ቢሉ በጣም ትክክል ናቸው፣ ትክክል ናቸው፣ አይወቀሱም። እስከ ክርስቶስ መምጣት 5500 ዘመን ነው። ከክርስቶስ ልደት በኋላ ደግሞ እንደዚሁ 2000 ዓመት ነው። 2000 ዓመት ነው። መጽሐፍ ቅዱስ አሁንም ብዙ ቁጥሮች አሉት። ለምሳሌ አብርሃም እግዚአብሔር የተስፋ ቃል ሲሰጠው ዘር ከ400 ዓመት በኋላ ወደዚች ምድር ይመለሳል ብሎት ነበር። ስለዚህ እስራኤላውያን ከግብጽ ባርነት ወጥተው ወደ እስራኤል ወደ ከነዓን ምድር የተመለሱት በስንት ዓመት ነው ስንል ለአብርሃም ተስፋ ከተሰጠ ከ400 ዓመት በኋላ ነው። ብዙ ጊዜ 430 ዓመት በግብጽ ኖሩ እንላለን። የተስፋው ቃል እስኪፈጸም አገር አልባ ሆነው መኖራቸውን የሚገልጽ ነው። 430 ዘመኑ የሚመጣው ግብጽ ውስጥ በኖሩበት ዘመን አይደለም። ለአብርሃም ተስፋ ከተሰጠበት አንስቶ ከግብጽ እስከ ወጡበት ጊዜ አንስቶ ነው። ይህንን አሁንም ቁጥሮቹን በደንብ አድርጎ ማገናዘብ ማጥናት ያስፈልጋል። በነገራችን ላይ እነኚህን ነገሮች ስንገልጽ በአንድ ጊዜ የምንደርስባቸው አይደሉም። በዘመናችን ሁሉ መጽሐፍ ቅዱስን ለማጥናት የሚረዳን መንገድ ነው ብለን እያየን ያለ ነው። አሁንም ቁጥር በመጽሐፍ ቅዱስ ላይ አንዳንድ ቁጥሮች ፍጹምነትን አመልካች ናቸው። ለምሳሌ በሀገራችን ቋንቋ ዓለም 9 ነው ይባላል። በግብጦም ቢቆጥሩት በአሃዝ ዓለም 9 ናት ይባላል። ይሄ ማለት ምን ማለት ነው? በሀገራችን 10 ሙሉ ቁጥር ነው፣ ሙሉ ቁጥር ነው። በእስራኤላውያን ዘንድ ደግሞ 7 ሙሉ ቁጥር ነው። ፍጹምነትን የሚያመለክት ነው። ስለ ጽድቅ ፍርድህ 7 ጊዜ አመሰግንሃለሁ ይላል በመዝሙር 118 ላይ ነብዩ ዳዊት። ይሄ ማለት ምን ማለት ነው? ስለ እውነተኛው ዳኝነት በሕይወቴ ዘመን ሁሉ አመሰግናለሁ ማለት ነው። አመሰግናለሁ ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 18 ላይ ጴጥሮስ ስለ ይቅርታ የጠየቀው ጥያቄ 7ን በመጥቀስ ነው የጠየቀው። 7 በቃ በእነሱ ሙሉ ቁጥር ነው። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን አለው። ኢየሱስ እንዲህ አለው፣ እስከ 7 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው። ይሄ ማለት 70 ሲባዛ በ7 490 ጊዜ ማለት አይደለም። ገደብ የለውም ነው። ገደብ የለውም ነው። ይቅርታ ገደብ የለውም ነው። ይቅርታ ገደብ የለውም ነው። ስለዚህ ይቅር አለ ማለት አማራጫችን አይደለም። ይቅርታም አይቆጠርም ማለት ነው። በቃ ገደብ የለውም ነው። ገደብ የለውም ነው። ከስር ምክንያቱም በደንብ ይገልጽለታል። እግዚአብሔር ብዙ ኃጢአታችሁን ከተወላችሁ እናንተ ደግሞ የወንድም እህቶቻችሁን ትንንሽ ኃጢአታቸውን ተውላቸው ነው። ተውላቸው ነው። ቁጥር በመጽሐፍ ቅዱስ ላይ በጣም ዋጋ አለው። በጣም ዋጋ አለው። ስለዚህ ቁጥሮችን እያወጣችሁ ማጥናት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። አሁንም እንቀጥላለን። መጽሐፍ ቅዱስን ለመረዳት ሌላው የሚያስፈልገን ነገር ምንድነው ስንል ሕግጋትን ማጥናት ነው። እግዚአብሔር አምላክ የሕግጋት ሁሉ ምንጭ ነው። የሕግጋት ሁሉ መነሻ ነው።
እግዚአብሔር አምላክ የሕግጋት ሁሉ ምንጭ ነው። የሕግጋት ሁሉ ምንድን ነው? መነሻ ነው። የሕግጋት ምንጭና መነሻ የሆነው እግዚአብሔር በዘመናት ሶስት ሕግጋትን ሰጥቷል። የመጀመሪያው ሕገ ልቡና ወይም የህሊና ሕግ የምንለው ነው። ይሄ ለሰው ሁሉ በተፈጥሮ የተሰጠ ነው። የመጀመሪያው ምንድን ነው? ሕገ ልቡና ወይም የህሊና ሕግ የምንለው ነው። ይሄ በተፈጥሮ ለሰው ሁሉ የተሰጠ ነው። ሁለተኛው ሕገ ኦሪት ነው። በሙሴ አማካኝነት ለእስራኤል የተሰጠ ነው። ዝርዝሮች አሉት ውስጡ። ሶስተኛው ሕገ ሐዲስ ነው። እሱ ምንድን ነው? ፍቅር ነው። ፍቅር ነው። ሕገ ሐዲስ ወይም ምንድን ነው? ፍቅር ነው። ስለዚህ ሕግጋትን እንደ እየለየን ማጥናት መጽሐፍ ቅዱሳችንን ለመረዳት በጣም ይረዳናል። በጣም ይረዳናል። የዘጸአት መጽሐፍትን በምታነቡበት ጊዜ በዛው በሕገ ኦሪት ውስጥ የሕዝብ አስተዳደርን ሕግ ታገኛላችሁ፣ የክህነትን ሕግ ታገኛላችሁ፣ የስነ ምግባርን ሕግ ታገኛላችሁ። እነኚህን በየተራ እያየን ማጥናት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። ስለዚህ ሕግጋትን እየለየን ማጥናት ጥሩ ነው። ይሄ በርዕስ በርዕስ መጽሐፍ ቅዱሳችንን ለማጥናት ይረዳናል። አንድን ክፍል መርጠን የምናጠናበት አጠናን አለ። ለምሳሌ ማቴዎስን አውጥተን ልናጠና እንችላለን። ሌላኛው አጠናንና መጽሐፍ ቅዱስን ለመገንዘብ ደግሞ እነኚህን ነገሮች እያወጣን ዋና ዋና ነገሮችን ማየት ወሳኝ ነው። ሌላው አሁንም ዋና ዋና ትምህርቶችን ማጥናት ነው። የመጽሐፍ ቅዱስ ዋና ትምህርት ምንድን ነው ስንል በቤተ ክርስቲያንም ትምህርት እንደሚነገር እንደምንሰማው የሃይማኖት መሰረት፣ የክርስትና መሰረት፣ የህይወት መሰረት፣ የመግባባት መሰረት የሆነው የሥላሴ ምስጢርና የክርስቶስ ሰው የመሆኑ ምስጢር ነው። ይህ በመጽሐፍ ቅዱስ ዋነኛ ትምህርት ነው። ዋነኛ ትምህርት ነው። እንደውም በሊቃውንት በሲኖዶስ የማይጨመርበት የማይቀነስበት ነገር ግን በእምነት የምንቀበለው ነገር ቢኖር አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑ፣ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ በመስቀል ላይ ሞቶ ዓለምን አዳነ ብሎ ማመን ይሄ የእምነት መሰረት ነው። የእምነት መሰረት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስት አካላት አንድ መለኮት ነው። ሶስት ስሞች አንድ ባህሪ ነው። ይሄ የመጽሐፍ ቅዱስ ዋነኛ ትምህርት ነው። ዋነኛ ትምህርት ነው። ዋነኛ ትምህርት ነው። የኢትዮጵያ ቤተክርስቲያን በዘመናት ሁሉ ይህንን ነገር በጥንቃቄ ነው የጠበቀችው። በጥንቃቄ ነው የጠበቀችው። አንዳንድ ሰዎች ምንድነው ይሄ ዶግማ እኮ አያድንም ብለው ይናገራሉ። እንዴ የሚያድነው የኔ እምነት እኮ አይደለም፣ የማምንበት ነገር ነው። ሰው እኮ ዛፍም ድንጋይም ከልቡ ሊያምን ይችላል። ከልቡ ማመኑ ግን እኮ አያድነው። የሚያምንበት ነገር ትክክለኛ መሆኑ ነው የሚያድነው። ስለዚህ እንደ ቀላል የምናየው ነገር አይደለም። እንደ ቀላል የምናየው ነገር አይደለም። ካልገባን መጠየቅ ነው ያለብን እንጂ ማጣጣል የለብንም። ምክንያቱም መሰረት ነው፣ ይሄ መሰረት ነው፣ መሰረት ነው። ስብከትን እያደነቅን የስላሴን ምስጢር እየናቅን አይሆንም። የማይሆን ነገር ነው። የስብከትን መሰረቱ የስርዓትን መሰረቱ ሃይማኖት የምንለው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ሃይማኖት የምንለው ራሱ እግዚአብሔርን ነው። ሃይማኖት የምንለው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን ነው። አንድ አምላክን ነው። ስለዚህ ዋና ዋና ትምህርቶቹን በደንብ ማጥናት ያስፈልጋል።
የአንድ ገጽ አማኞች አሉ፣ ወይም የአንድ አካል አማኞች አሉ። እስላሞች፣ ሰባሊዮሳውያን፣ እነኚህ Only Jesus የሚባሉ፣ እንደዚሁም ስላሴን የማይቀበሉ Jehovah Witness ኦች አሉ። ከነኚህ ጋራ በዚህ ጉዳይ በጣም እንለያያለን። መጽሐፍ ቅዱሳችን ግን እንደሚነግረን እግዚአብሔር ሶስት አካላት ያሉት ነገር ግን አንድ መለኮት ያለው ነው። አንድ መለኮት ያለው ነው። አንድ መለኮት ያለው ነው። ይህን በሰፊው ማጥናት፣ ማገናዘብ፣ ማገላበጥ ያስፈልጋል። እግዚአብሔር ጊዜ ቢሰጠን ወደፊት እናየዋለን። በጸጋው ያግዘን። ስለዚህ መጽሐፍ ቅዱስ ዋና ዋና ትምህርት ቢኖር ምንድነው? የስላሴ ምስጢር፣ የክርስቶስ ሰው የመሆኑ ምስጢር ነው። ወገኖቼ በዚህ ነገር በጣም ጠንቃቆች ሁኑ፣ ጠንቃቆች ሁኑ። ይሄ ነገር ዋስ ያለው ነገር አይደለም። በቸልታ የሚታለፍ ነገር አይደለም። ጠንቃቃ መሆን ያስፈልጋል። ለዚህ ሁሉ ብዙ የስህተት ትምህርቶች መወለድ በዚህ ላይ ትክክለኛ መሰረቶች አለመኖራቸው ነው። ለዚህ ሁሉ የሃይማኖት ፍላት ችግሩ ይሄው ነው። አንዱ ትክክለኛው ነገር አንዱ ይሄው ነው። ሌላው የግል ፍላጎት ነው። የግል ፍላጎት፣ የሹመት፣ የሀብት ጥማት ነው። ስለዚህ በእምነታችን ጸንተን እንድንኖር ሁሉን ነገር የምንሰማውንም የምናየውንም ሁሉ በትክክል ለማገናዘብ እንዲረዳን መሰረታችን ላይ ቆመን ሌላውንም ነገር ሁሉ ለማነጽ እንድንጠቀምበት ትክክለኛ መሰረት ያስፈልገናል። ይህን መሰረት የምናገኘው ከመጽሐፍ ቅዱሳችን ውስጥ ነው። እግዚአብሔር ይመስገን። ሌላው አሁንም መጽሐፍ ቅዱሳችንን ለመረዳት የሚያስፈልጉንን ነገሮች ነው የምናየው። አሁንም ተገናዛቢ ጥቅሶችን ማጥናት ነው። ተገናዛቢ ጥቅሶችን ማጥናት ነው። ተመሳሳይ ጥቅሶችን ማጥናት ነው። ባለፈው ጊዜ ለመጥቀስ እንደሞከርነው መጽሐፍ ቅዱስ በመጽሐፍ ቅዱስ የሚተረጎም መጽሐፍም ነው። መጽሐፍ ቅዱስ በመጽሐፍ ቅዱስ የሚተረጎም መጽሐፍ ነው። የአንደኛው ጥቅስ ሐሳብ ሌላ ቦታም ላይ ታገኙታላችሁ። አንዱ ሐዋርያ የተናገረው ሌላ ሐዋርያ ያጸናዋል። አንዱ ሐዋርያ ጠቀስ አድርጎ ያለፈውን አንዱ ሐዋርያ ደግሞ ያብራራዋል። ስለዚህ ተገናዛቢ ጥቅሶችን ማጥናት መጽሐፍ ቅዱሳችንን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። ይልቁንም ብሉይ ኪዳን መግቢያው፣ አዲስ ኪዳን ዋና ምዕራፉ ነው። ስለዚህ ብሉይና አዲስን እያገናዘብን ማጥናት በጣም ወሳኝ ነው። ለዚህ ምን ይረዳናል? ለዚህ የሚረዳን በመጽሐፍ ቅዱሳችን ስር ያለው የግርጌ ማስታወሻ ላይ የምናገኛቸው ጥቅሶች እነሱን እያወናጨፍን እነሱን እያገናኘን ማጥናት በዛ ጥቅስ ላይ ያለንን አመለካከታችንን በጣም እያሰፋው ይመጣል። ሌላው ተቃራኒ መሳይ ጥቅሶችን መለየት ነው። ተቃራኒ መሳይ ጥቅሶችን መለየት ነው። ለምሳሌ ኢየሱስ ክርስቶስ በአንድ ቦታ ላይ እኔና አብ አንድ ነን አለ። ይሄ መተካከሉን እኩያነቱን ገለጸ። በሌላ ስፍራ ላይ ደግሞ ከእኔ አብ ይበልጣል ይላል። ይሄ ተቃርኖ ይመስላል። እነኚህን ጥቅሶች በደንብ ማየት ያስፈልጋል። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ካልተገነዘብን፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ካልተገነዘብን ቃሎቹን መረዳት የሐዋርያትንም ቃል መረዳት አንችልም። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ የሚል ብዙ ጥቅስ እናገኛለን። አዎ አባት ሲል ምን ማለቱ ነው? ክርስቶስ የአብ የባህሪ ልጅ መሆኑን መግለጹ ነው። አምላኩ ሲል ደግሞ ኢየሱስ ክርስቶስ አብ አምላኩ የሆነውን ስጋ እንደለበሰ ራሱም አምላኩ የሆነውን ስጋ እንደለበሰ የሚገልጥ ነው። ስለዚህ ፍጹም ሰውነቱን ፍጹም አምላክነቱን ከተገነዘብን በፍጹም አምላክነቱ እኔና አብ አንድ ነን አለ። በፍጹም ሰውነቱ ደግሞ ምን አለ? ከኔ አብ ይበልጣል አለ። አብ ይበልጣል አለ። ኢየሱስ ክርስቶስ ከኔ አብ ይበልጣል ማለቱ ብቻ አይደለም። በዕብራውያን 2 ላይ ብታነቡት ከመላእክትም አንሶ እንደነበር ይነግረናል።
ምን ማለት ነው? መላእክትን የማይሞቱ አድርጎ ፈጥሮ እሱ ሞተ፣ ተዋረደ። ስለዚህ ስለኛ በመስቀል ላይ በመዋሉ ከመላእክትም እንኳ ያነሰ ሆኖ እንደነበረ እንረዳለን። ተቃራኒ መሳይ ጥቅሶችን መለየት መጽሐፍ ቅዱሳችንን ለመረዳት እጅግ ወሳኝ ነው። አለበዛ በድንገት ይሄን ቃልና ያንን ቃል ሲያምታቱብን ግራ ይገባናል። ምክንያቱም ብዙ ጊዜ መጽሐፍ ቅዱሳችንን ስለማናቀው እንደናበራለን። አንዳንድ ሰዎች ለሙግት ለክርክር ሲጠቅሱት። አሁንም መጽሐፍ ቅዱሳችንን ለመረዳት የኢየሱስን ምሳሌዎች ማጥናት ነው። የኢየሱስን ምሳሌዎች ማጥናት ነው። ጌታችን ኢየሱስ ክርስቶስ ትምህርቱ በምሳሌ የተዋበ ነበረ። ጌታችን ኢየሱስ ክርስቶስ ትምህርቱ በምሳሌ የተሞላ ነበረ። እንደውም አፌን በምሳሌ እከፍታለሁ፣ ዓለም ከተፈጠረ ጀምሮ ያለውን ምስጢር እገልጣለሁ ብሏል። ስለዚህ በምሳሌ ውስጥ ብዙ ምስጢራት ተገልጠዋል። ምሳሌዎቹን አውጥተን አውጥተን ከወንጌላቱ ላይ ከአራት ወንጌላት ላይ ምሳሌዎቹን አውጥተን ይበልጥ ከሶስቱ ወንጌላት ከማቴዎስ፣ ከማርቆስ፣ ከሉቃስ ላይ ምሳሌዎቹን አውጥተን ምሳሌዎቹን ማጥናት መጽሐፍ ቅዱስን ለመረዳት እጅግ አስፈላጊ ነው። እጅግ አስፈላጊ ነው። አስፈላጊ ነው። በእውነት እዚህ ጋር የማንክደው ሌላም ነገር አለ። ሊቃውንቱንም መጠየቅ እጅግ አስፈላጊ ነው። አስፈላጊ ነው። ምክንያቱም አንዳንድ ጊዜ ትንንሽ እውቀቶችን በምንገነዘብበት ጊዜ እነኛ ሕይወት ከሚሆኑን ይልቅ ትዕቢት የሚሆኑን ጊዜ ብዙ ነው። ስለዚህ መጽሐፍ ቅዱስ አዋቂዎችን በትህትና መጠየቁ፣ አይናማ መምህራንን፣ አይናሞች መምህራንን መጠየቁ ተገቢ ነው፣ አስፈላጊ ነው። ምክንያቱም መንፈስ ቅዱስ ለየሰው የሚገልጸው የተለያየ ነው። በትርፍ ጊዜያቸው መጽሐፍ ቅዱስን ከሚያነቡ ሰዎች ይልቅ በሙሉ ጊዜያቸው መጽሐፍ ቅዱስን የሚያነቡ ሰዎች መጽሐፍ ቅዱስ መረዳታቸው ከፍ ያለ ነው። ምክንያቱም ሰው እንደ መሰጠቱ መጠን ነው የሚገለጥለት፣ እንደ መሰጠቱ መጠን ነው። ስለዚህ ሙሉ ጊዜያቸውን የሰጡ ሰዎች ይበልጥ ሊረዱ ይችላሉ። ስለዚህ ሊቃውንቱንም መጠየቁ በጣም ወሳኝ ነው። ይሄ ምንም እንትን የምንለው የምንተው የምንዘለው ነገር አይደለም። አይናሞች መምህራንን ነው የምንለው። እንግዲህ ጥሩ። አሁንም መሰረታዊ ቋንቋዎችን ማጥናት የሚለውን ነው። መጽሐፍ ቅዱሳችንን ለመረዳት መሰረታዊ ቋንቋዎችን ማጥናት ያስፈልጋል። የመጽሐፍ ቅዱስ መሰረታዊ ቋንቋዎች ለብሉይ ኪዳን ዕብራይስጥ፣ ለአዲስ ኪዳን ደግሞ ግሪክ ነው። ግሪክ ነው። የመጽሐፍ ቅዱስ መሰረታዊ ቋንቋዎች የምንላቸው ዕብራይስጥና ግሪክን ነው። ለብሉይ ኪዳን ዕብራይስጥ ነው። ለአዲሱ ኪዳን ደግሞ ምንድነው? ግሪክ ነው። በእውነት ያለንበት ዘመን የግንኙነት ዘመን ስለሆነ ቋንቋ ብዙ ክብር ተሰጥቶታል። ቋንቋ ብዙ ዋጋ አግኝቷል። ታዲያ ብዙ ቋንቋዎችን እናጠናለን። ብዙ ቋንቋዎችን ተጨንቀን እንማራለን። የሕይወታችን ምስጢር ያለበት መጽሐፍ ቅዱስ የተጻፈበትን ዕብራይስጡንም ግሪኩንም ለማጥናት ግን ደካሞች ነን፣ ደካሞች ነን። ስለዚህ ወገኖች የቋንቋ ዝንባሌ ካላችሁ ባይኖራችሁም እነዚህን ቋንቋዎች ለማጥናት መሞከር አለብን። ለምንድን ነው ስንል ይበልጥ የመጽሐፉ ቃል እየተፍታታልን እየበራልን ስለሚመጣ ነው። ብዙ ክርስቲያኖች እነዚህን ቋንቋዎች ለማጥናት ቢነቃቁ የዕብራይስጥ ቋንቋ ትምህርት ቤቶች፣ የግሪክ ቋንቋ ትምህርት ቤቶች በሀገራችን እንደሚስፋፉ እናምናለን። ስለዚህ ይህንን ፍላጎት ማሳደር ያስፈልገናል። እነዚህን ቋንቋዎች ለመረዳት ደግሞ ብዙም ሩቅ አይደለም። ብዙ መርጃዎችም ባለንበት ዘመን ላይ እየመጡ ያሉት። ሌላው የተለያዩ ትርጉሞችን ማየት ነው። መጽሐፍ ቅዱሳችንን ለመረዳት ሌላው የሚያስፈልገን ነገር የተለያዩ ትርጉሞችን ማየት ነው። የተለያዩ ትርጉሞችን ማየት ነው። አንዱ ትርጉም ላይ ያለው አገላለጽና ሌላኛው ትርጉም ላይ ያለው አገላለጽ ብዙ ጊዜ ልዩነት አለው። ልዩነቱ የሐሳብ አይደለም፣ የቋንቋ ልዩነቶች አሉ። የቋንቋ ልዩነቶች አሉ። የቋንቋ ልዩነቶች አሉ። ለምሳሌ ያህል ባለፈውም ጊዜ ነግሬያችኋለሁ።
የጥንት የአማርኛ ትርጉሞቻችንን ስናይ አሁን ገንዘብ አትውደዱ የሚለውን ከብት አትውደዱ ይላል የድሮ ትርጉም። ልክ በዛ ቃል መሰረት ከብት ብንጠላ የኛ ነው ችግሩ፣ የኛ ነው ችግሩ። ስለዚህ አሁን ያለውን ትርጉም ስናየው ገንዘብ አትውደዱ ማለት ይገባናል ማለት ነው። ምክንያቱም በዛ ዘመን እንደ ገንዘብ ይቆጠር የነበረው ምን ስለነበረ ነው? ከብት ስለነበረ ነው። አሁን የምናነበው መጽሐፍ ቅዱሳችን የያዝነው መጽሐፍ ቅዱሳችን ቢያንስ የ100 ዓመት ቋንቋ እየሆነ እኮ ነው ያለው። ከ50 ዓመት በላይ እየሆነ ነው ያለው። ስለዚህ ለመረዳት ብዙ ጊዜ የሚቸግረን አንዱ ነገር ምንድነው ስንል ቋንቋውም ነው። ቋንቋው ራቅ ይልብናል። ያንን ለመረዳት እንቸገራለን። ስለዚህ የተለያዩ ትርጉሞችን ማየት ጥሩ ነው። በሀገራችን ብዙ ትርጉሞች አሉ። እነዛን ማገላበጥ ጥሩ ነው። ለምሳሌ የአባ አብርሃም ትርጉም አለ። የመጀመሪያው ብሉይና ሐዲስ የሆነ በአንድነት የተተረጎመው የአማርኛ መጽሐፍ ቅዱስ የአባ አብርሃም ትርጉም አለ። እንደገና ደግሞ ይሄው የቀዳማዊ ኃይለ ሥላሴ ትርጉም ተብሎ የሚጠራው ደግሞ ሁላችን የያዝነው መጽሐፍ ቅዱስ ደግሞ አለ። ሌሎችም ደግሞ ቀላል አማርኛ እየተባሉም የተዘጋጁ አሉ። ይህንን ለምሳሌ ሁላችን የምንጠቀምበትን የቀዳማዊ ኃይለ ሥላሴ ትርጉምን እንደ ዋና ማጣቀሻችን አድርገን ሌሎቹን ደግሞ እንደ ማብራሪያ እንደ ቃላት መፍቻ ብንጠቀምባቸው ጥሩ ነው፣ ጥሩ ነው። ስለዚህ የተለያዩ ትርጉሞችን ከተለያየ ቋንቋም ጋራ እያደረግን በጥንቃቄ ማየት ይገባናል፣ ማየት ይገባናል። ሁሉም ትርጉሞች የመጽሐፍ ቅዱስን ሐሳብ አያዛንፉም አንልም። ምክንያቱም አንዳንድ ነፃ ትርጉሞች አሉ፣ በውጭ ሀገር የሚሰሩ ነፃ ትርጉሞች አሉ። ግን አብዛኛዎቹ ትርጉሞች ደግሞ በጥንቃቄ ተሰርተዋል። ስለዚህ በጥንቃቄ የተሰሩትን ትርጉሞች ማየቱ ወሳኝ ነው። አሁንም መጽሐፍ ቅዱሳችንን ለመረዳት ከሚያስፈልጉን ነገሮች አንዱ ምንድነው ስንል ባለፈውም ጠቅሰነዋል፣ ነገሩ የምርኮ አይነቶችን መለየት ነው። የእስራኤላውያን ይሄ ፍልሰታቸውን ማጥናት በጣም ወሳኝ ነው፣ ወሳኝ ነው። ለምሳሌ የነቢያትን መጽሐፍ እንኳን ስናይ በሶስት ነው የሚከፈለው። ከምርኮ በፊት የነበሩ ነቢያት፣ በምርኮ ጊዜ የነበሩ ነቢያት፣ ከምርኮ በኋላ የነበሩ ነቢያት እንላለን። ስለዚህ ያ ምርኮ የባቢሎን ምርኮ ነው። ያ ምርኮ የባቢሎን ምርኮ ነው። በ586 ዓመተ ዓለም የሆነው የባቢሎን ምርኮ ነው። ያ የባቢሎን ምርኮ ራሱን ያገናዝባል፣ ወደኋላ ያገናዝባል፣ ወደፊት ያገናዝባል። ቀደምትነት አለው፣ አሁንነት አለው፣ ዳህራዊነት አለው። ስለዚህ ምርኮዎቹን ማየት በጣም ወሳኝ ነው። በጣም ወሳኝ ነው። መጽሐፍ ቅዱስን ለመረዳት እጅግ ወሳኝ ነው። አንዳንዱ ተግሳጽ ነው። የነቢያት መልእክት ከምርኮ በፊት ነው ብዙ ጊዜ የተገለጹት እነኚህ። አንዳንዱ ደግሞ የተስፋ ቃል ነው፣ በምርኮ ጊዜ የተነገሩ ናቸው። እንደገና ወደ ፈረሰ ሀገራቸው ሲሄዱ ደግሞ የማበርታት ነው አንዳንዱ መልእክት። ምርኮ አይነቶቹን መረዳት ወሳኝ ነው። ዛሬ ለመጨረስ እንሞክራለን። ሁለቱን ህዝቦች ማየት ነው። ሌላው መጽሐፍ ቅዱሳችንን ለማጥናት ሁለቱን ህዝቦች ማየት ነው። ሁለቱ ህዝቦች የሚባሉት እስራኤልና ወይም በተለምዶ አህዛብ ብለን የምንጠራቸው ናቸው። ሁለቱ ህዝቦች በእግዚአብሔር መንግስት ውስጥ ልዩ ድርሻ አላቸው። እግዚአብሔር አምላክ ለዓለም ሁሉ ነው እቅዱ። ለዓለም ሁሉ ያለውን እቅዱን ግን ለመፈጸም እንደ አገልጋይ የመረጠው እስራኤልን ነው። ሐሳቡ ምንድን ነው? እስራኤልን የእምነት ህዝቦች ካደረገ በኋላ ለዓለም ሁሉ አገልጋዮች ወይም ከዓለም ህዝብ የአገልጋይ አስራት እንዲሆኑ ነበር ሐሳቡ። አምፀው መንገድ ቀሩበት እንጂ። ስለዚህ መጀመሪያ እነሱን ይነካና በእነሱ ዓለምን ይነካል። መጀመሪያ እነሱን ያስተምርና በእነሱ ዓለምን ያሰለጥናል። ሐሳቡ ይሄ ነበረ እንጂ እግዚአብሔር ለእስራኤል አያደላም። ዓላማው በክርስቶስ ዓለምን ለማዳን ነው። ከዛ በፊት ግን እስራኤልን ጠራ። ለምን? የመልእክቱ አድራሽ እንዲሆኑ። በእርግጥ ሁሉም ባይቀበሉም እንኳን ዛሬ የምናነበው መጽሐፍ ቅዱሳችን ሙሉ በሙሉ በእስራኤላውያን የተጻፈ መጽሐፍ ነው።
12ቱ ሐዋርያት ብናያቸው እስራኤላውያን ናቸው። ስለዚህ ዓለምን አገልግለዋል፣ ዓለምን አገልግለዋል። ዛሬ ደግሞ እነሱ ደክመዋል፣ ከመንፈሳዊ ዓለም ወድቀዋል። እኛም በተራችን ልናገለግላቸው ይገባል። ለእስራኤል እያንዳንዳችሁ ዕዳ አለባችሁ፣ ዕዳ አለባችሁ፣ መጸለይ አለባችሁ። ምክንያቱም እስራኤል ሰላም ካልሆነች ዓለም ሰላም አትሆንም። የቃል ኪዳን ሕዝብ እየተጨነቀ ሌላው በሰላም አይኖርም። ስለዚህ የእስራኤል ጉዳይ እጅግ ርዕሳችን ሊሆን ይገባል። ሁለቱን ሕዝቦች ማየት፣ ሁለቱን ሕዝቦች ማየት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። ሌላው አብያተ ክርስቲያናትን ማየት ነው። መልእክታትን በምናይበት ጊዜ ወደ ሮሜ ሰዎች፣ ወደ ቆሮንቶስ ሰዎች፣ ወደ ተሰሎንቄ ሰዎች ሌላ ነገር የለውም እኮ በቆሮንቶስ ወዳለች ቤተክርስቲያን ማለት ነው። በሮም ወዳለች ቤተክርስቲያን ማለት ነው። ራእይ ዮሐንስን ስታዩ በእስያ አውራጃ የነበሩ ሰባት አብያተ ክርስቲያናትን ታገኛላችሁ። ራእይ 2 ላይ ስታዩ ከ2 እስከ 3 እነዚህን አብያተ ክርስቲያናት እያወጣችሁ ባህሪያቸው፣ ድክመታቸው፣ ብርታታቸው፣ በእግዚአብሔር ፊት የተመሰገኑበት የተነቀፉበትን ነገር ስታዩት መጽሐፍ ቅዱስን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። በጣም ወሳኝ ነው። እግዚአብሔር በቃ እዛው አገራቸው ላይ በነበረው ነገር እንዴት ሲወቅሳቸው እንደነበር ታገኛላችሁ። ለምሳሌ የሎዶቅያን ቤተክርስቲያን ብታዩ በቃ ለዓይን መድኃኒት የሚሆን ኩል ከእኔ ትገዛ ዘንድ እመክርሃለሁ የሚል ቃል አለ። እዛ ለዓይን በሽታ ኩል በአገሪቱ ላይ ይሸጥ ነበር በከፍተኛ ሁኔታ መድኃኒትነት ያለው። ስለዚህ አገሩ ላይ በነበረው እንደገና አሁንም ደግሞ በራድ ወይም ትኩስ አይደለ እንዲያው ለብ ብለህ አስቸገርከኝ ካፌ ልተፋ ነው ይላል። ሎዶቅያ በጣም በውሃ ችግር ትሰቃይ ነበር። ስለዚህ ከከተማ ውጭ የነበረ ውሃ ጠልፈው በድንጋይ ቱቦ ወደ ሎዶቅያ ከተማ ያደርሱት ነበረ። ከተማው ላይ ሲደርስ ውሃው ምን ይሆናል? ለብ ያለ ይሆናል። ስለዚህ በሚጠጡት ውሃ ጭምር እግዚአብሔር ሲናገራቸው እናያለን። አብያተ ክርስቲያናቱን በምታጠኑበት ጊዜ ሀገሩንም መልክዓ ምድሩንም የነበረውንም የኑሮ ዘይቤ አብራችሁ ማየት ትችላላችሁ። አሁንም ጠቅለል ጠቅለል እናደርጋለን። ታላላቅ ቃላትን ማጥናት። በመጽሐፍ ቅዱስ ላይ ታላላቅ ቃላቶች አሉ። ለምሳሌ ቤዛ የሚለው ቃል ታላቅ ቃል ነው በመጽሐፍ ቅዱሳችን ላይ። ማስተስሪያ የሚለው ታላቅ ቃል ነው። እነኚህ መዳንን የሚገልጹ የሚያውጁ ቃላቶች ታላላቅ ቃላቶች ናቸው። ስለዚህ እነሱን ለይቶ ማጥናቱ በጣም ወሳኝ ነው። ሌላው ማዕድናትን ማጥናት ነው። ማዕድናትን ማጥናት ነው። ሰምፔር የሚል ለምሳሌ እናገኛለን። አሁን ራእየ ዮሐንስ ምዕራፍ 21 ላይ ብትሄዱ ማዕድናት እናገኛለን። ቢረሌ፣ ኢያሰጲድ የሚሉ እነኚህ የከበሩ ማዕድናቶች ናቸው። እነኚህ መልካቸው ምን አይነት ነው? በየትስ መልክዓ ምድር ነው የሚገኙት? ዋጋቸውስ ምን ያህል ነው? እያልን እዛ ላይ ያለው መልእክቱ በጣም እየተገለጸ እየበራልን ነው የሚመጣው። ስለዚህ ማዕድናቱን ማጥናት ጥሩ ነው፣ ጥሩ ነው። ገንዘቦችን ማጥናት አሁንም በመጽሐፍ ቅዱስ ላይ ለምሳሌ የ10,000 ብር የ10,000 መክሊት ባለ ዕዳ የነበረ ሰው ዕዳውን መክፈል ስላልቻለ ተተወለት። ሲወጣ ደግሞ የ300 ዲናር ዕዳ ያለበትን ደግሞ የእሱን ባለ ዕዳ ደግሞ አገኘው። አለቅህም ካልከፈልከኝ አለው። ወህኒ ጣለው። 10,000 መክሊት በጣም ብዙ ነው። በጣም ብዙ ነው። 10,000 መክሊት በጣም ብዙ ነው። ለምሳሌ በእስራኤል ምድር ላይ አንድ የቀን ሰራተኛ በቀን 2 ዲናር ያገኛል። 2 ዲናር የሚያገኘው አንድ የቀን ሰራተኛ አንድ መክሊት ለማግኘት ቢያንስ 19 ዓመት በትጋት መስራት አለበት። 19 ዓመት። ይሄ ሰውዬ ስንት መክሊት ባለዕዳ ነው? የ10,000 መክሊት ባለዕዳ ነው። ስለዚህ ከፍሎ የሚጨርሰው አይደለም። ከፍላችሁ የማትጨርሱትን ኃጢአታችሁን እኔ ይቅር ካልኳችሁ ሊከፈል በ3 ወር ውስጥ ሊከፈል የሚችለውን የ300 ዲናር ዕዳ ተው እኮ ማለት ነው። ወንድማችሁ ምንም ቢበድላችሁ የ300 ዲናር ዕዳ ነው። ስለዚህ እሱን ተው ልቀቁ ማለት ነው። ስለዚህ ገንዘቦቹ ራሳቸው ይናገራሉ፣ በመጽሐፍ ቅዱስ ቋንቋ ናቸው። ገንዘቦችን እየለያችሁ ማጥናቱ ጥሩ ነው፣ መልካም ነው። አሁንም ልቀጥል። የተስፋ ቃሎችን ማጥናት፣ የተስፋ ቃሎችን ማጥናት። መጽሐፍ ቅዱስ በተስፋ ቃል ያሸበረቀ መጽሐፍ ነው። ዓለሙን ደግሞ ስናየው ተስፋ የሌለበት በረሃ ነው። ስለዚህ የማይቋረጥ መድኃኒት ቢኖር የመጽሐፍ ቅዱስ ተስፋ ነው። በየቀኑ አንዳንድ ኪኒን መውሰድ አለብን ለመኖር፣ አንዳንድ ኪኒን። የተስፋ ስታነቡ የተስፋ ቃሎቹ ላይ በቃ ማቅለም ነው፣ ማስመር ነው። እነኛን በቃላችሁ ማጥናት ነው። እንዴት ይደግፋሉ ወገኖች፣ እንዴት ያበረታሉ። ቀኑን ገዝተውላችሁ ይውላሉ። አንዳንዴም ዓመቱን ሁሉ ይገዙላችኋል። የዓመቱም ቃል ይሆናሉ። የተስፋ ቃሎችን እንደዚሁ ማጥናት እጅግ መልካም ነው። ሌላ ቡድኖችን ማጥናት ነው። ቡድኖችን ማጥናት ነው። በጌታችን ዘመን ብዙ የሃይማኖት ቡድኖች ነበሩ። ዋና ዋናዎቹን ብናይ ለምሳሌ ፈሪሳውያን ናቸው የመጀመሪያዎቹ፣ ሁለተኞቹ ሰዱቃውያን ናቸው። ፈሪሳውያን የቃሉ ትርጉም የተለዩ ማለት ነው። ራሳቸውንም እንደ ልዩ አድርገው የሚወስዱ ወግ አጥባቂዎች ናቸው። ወግ አጥባቂዎች ናቸው። ብዙ ጊዜ የሚያተኩሩት የላይ ጽድቅ ላይ ነው። የላይ ጽድቅ ላይ ነው። በቃ ባለባበስ ላይ በቃ ጻድቅ ለመምሰል፣ በጎዳና ላይ በመጸለይ፣ በማነብነብ ቱቱቱቱቱ ማለት ጸሎተኛ ለመባል የሚፈልጉ ናቸው ፈሪሳውያን። እንደዚህ አይነት ጠባይ ያላቸው ናቸው። እንደውም ሕግጋቱን ሁሉ በዚህ በልብሳቸው ቀሚስ ላይ ጽፈው ነው የሚሄዱት። ለምን መሰላችሁ? አቤት አቤት የእግዚአብሔር ሕግ ከልባቸው ተርፎ ልብሳቸው ላይ ፈሷል እንዲባል እንደዚህ አይነት ጠባይ ያላቸው ናቸው። በጣም በሚደንቃችሁ ሁኔታ ይሄ ጠባይ በየአብያተ ክርስቲያናቱ ያላቸው ሰዎች ተመጻዳቂዎች አሉ። ተመጻዳቂዎች አሉ። እንደዚህ አይነት ጠባይ ያላቸው ጸሎተኛ ለመምሰል፣ ቃሉን አዋቂ ለመምሰል፣ ትሁት ለመምሰል የሚጥሩ ብዙ ሰዎች አሉ። ብዙ ሰዎች አሉ። እኔ ድኛለሁ፣ እንዲሆኛለሁ፣ እንዲሆኛለሁ ይላሉ። ዓላማው ያዳነውን ጌታ ለማክበር አይደለም፣ ያልዳኑ ሰዎችን ለመሳደብ ነው። ድኛለሁ የሚለው ቃል ያልዳኑትን ሰዎች የሚያስነቅፈን ከሆነ አልዳንም፣ አልዳንም። ላልዳነው መድረስ ነው፣ መድረስ ነው። ተመጻዳቂነት፣ እኔ እኮ እኔ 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 የሚል ፈሪሳዊነት ነው። እግዚአብሔር ከዚህ ነፃ ያውጣል። ስታዩት አጠቀም ሞልቷል። ይሄ ሀገሩን ሁሉ እየገዛው ነው ያለው። ክርስትና ትህትና ነው ወገኖቼ፣ ፍቅር ነው። እኔ ከወንድሜ አንሳለሁ ነው፣ እበልጣለሁ፣ እኔ ትልቅ ነኝ አይልም፣ አይልም። አንድ ወጣት ልጅ መጣና ልክ እንደው በምን ተሞልቶ እንደመጣ አላውቅም፣ ስሜቱን ልነግራችሁ አልችልም፣ በጣም ልነግራችሁ አልችልም። እና ሰማህ አንተ brother አለኝ። እሺ አልኩት። የእግዚአብሔር ታላቅ ቅባት በእኔ ላይ አለ። እግዚአብሔር ደግሞ ትልቅ ስራ እንደሚሰራብኝ አምናለሁ። ስለዚህ ይህን ወንበርህ ልትለቅልኝ ይገባል። ተማር። ምንም ማለት አልችልም፣ አንግባባም። ተማር። በዛ አልቆየም። አጉል ህይወት ውስጥ ወድቆ እንደገና ደግሞ ታሰረ። እንደዚህ እየተሞሉ የሚላኩ አሉ። እንደዚህ እየተሞሉ እሳት አስታጥቀው ይልኳቸዋል። በቃ እንዲሁ እንዳመሱት ይኖራሉ። በቤተሰብ አይስማሙም። በግል ህይወታቸው ሰላም የላቸውም። ሁሉ አገር እንዲረግፍላቸው ነው የሚፈልጉት በሄዱበት ሁሉ። ፈሪሳዊነት ነው። ፈሪሳዊነትን የሚያሰለጥኑም አሉ። ስለዚህ ትሁት መሆን አለብን።
ፈሪሳውያን ታገኙታላችሁ ስታጠኑት። ድሆች ናቸው፣ ለሀገራቸው ቀናተኛ መሳዮች ናቸው። እንዲህ ነገሮች አሉ። ሰዱቃውያን ደግሞ ባለጠጎች ናቸው፣ ዘመናዊነት ያበዛሉ። እንግዲህ ይህንንና የመሳሰሉትን ክፍሎችን እየለየን በርዕስ ስናወጣ መጽሐፍ ቅዱሳችንን ለመረዳት በጣም ወሳኝ ነው። በጣም ወሳኝ ነው። መጽሐፍ ቅዱስን እግዚአብሔር ሰጥቶናል። በትህትና ልናጠናው ይገባል። መጽሐፍ ቅዱስን የሚያውቁ አይናማ የሆኑትን መጽሐፍ ቅዱስን የተረዱትን የሚኖሩትን ሰዎችም እንደዚሁ እየጠየቅን መጽሐፍ ቅዱሳዊ እውቀታችንን ማስፋት ይገባናል። እግዚአብሔር ሳይንቅ ምስጢሩን ሊገልጥልን ፈቃድ አለው። እጅግ ስለሚወደን ያዋየናል፣ ይነግረናል፣ ይመራናል። እግዚአብሔር በቃሉ እንድንባረክ ይርዳን። ይህን የተማርነው ያነሳናቸውን ቃሎች ሁሉ በአንድ ሳምንት በአንድ ወር የምንጨርሰው አይደለም። ለሕይወት ዘመናችን ስርዓት እንድናወጣለት ነው። መጽሐፍ ቅዱሳችንን ለማጥናት ይህንን ቃል የተማራችሁትን ልትረዱበት ይገባል እንጂ ይህንን ያልተማረውን ሰው ልትንቁበት አይገባም። የክርስትና ጠባይ አይደለም። የክርስትናው ጠባይ ካወቁ ማሳወቅ፣ ከበረቱ መሸከም ነው። ሌላ ጠባይ የለውም። ሌላ ጠባይ የለውም። እግዚአብሔር ያግዘን፣ ምሕረቱን ያብዛልን። አሜን።